ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። በቅድሚያም አርዕስተ ዜና። የኦርቶዶክሶች ተቃውሞና የፖሊስ ጫና፣ ከማዕቀቡ በኋላ ኢትዮጵያ ኤርትራ ወታደሮችን በተመለከተ ጥያቄ ማቅረቧ፣ የኦሮሚያ ክልል አዲስ አበባን አስመልክቶ ህገወጥ እርምጃ የወሰደ መሆን፣ የኢትዮጵያ ማስጠንቀቂያ፣ በትግራይ ግድያና አፈና፣ አሜሪካ ተጨማሪ ማዕቀብ እንድትጥል መጠየቁ፣ የጆርጅ ፍሎይድ መታሰቢያና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የኢትዮጵያ ኦርቶዶክስ እምነት ተከታዮች መንግስት ከቤተ ክርስቲያን ላይ እጁ እንዲያነሳ ተቃውሟቸውን አሰሙ። በአቡነ ማትያስ ላይ የሚደረገውን ወከባና ተጽዕኖም አውግዘዋል። የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆኑ ወጣት መዘምራንና ምዕመናን ዛሬ የተጀመረውን የቤተ ክርስቲያኒቱን ቅዱስ ሲኖዶስ ስብሰባ ከመጀመሩ በፊት ከተለያዩ የአዲስ አበባ አገረ ስብከቶች አካባቢ በመሰባሰብ በመንበረ ፓትርያርኩ ቅጥር ተገኝተው መንግስት እጁን ከቤተ ክርስቲያን ላይ እንዲያነሳ፣ በቤተ ክርስቲያንና በኦርቶዶክስ እምነት ተከታዮች ላይ የሚደርሰው መከራ እንዲያበቃ በቅርቡ የሰጡትን አስተያየት ተከትሎ በሊቀ ጳጳሱ ብፁዕ አቡነ ማትያስ ላይ የሚደረገው ተጽዕኖ እንዲቆም በመንፈሳዊ ስርዓት ተቃውሟቸውን ገልጸው ጠይቀዋል። የተለያዩ መፈክሮችን በመያዝ በግልጽ መንግስት ከቤተ ክርስቲያን ላይ እጁ እንዲያነሳ፣ አባታችን ቡራኬው ይድረሰን በማለት ለአቡኑ ያላቸውን ድጋፍ የመንግስትን ተጽዕኖ በግልጽ የተቃወሙ ሲሆን፣ ወደ መንበረ ፓትርያርክ ከተለያየ አዲስ አበባ አድባራት ይመጡ የነበሩ ተጨማሪ ተቃዋሚዎች በፌዴራል ፖሊስ ከፍተኛ ጥበቃና ክልከላ መንገድ ተዘግቶባቸው እንዲቀሩ ተደርገዋል። አስቀድሞ የፌዴራል ፖሊስ በአንዳንድ የቤተ ክርስቲያኒቱ ባለስልጣናት ጥሪ መሰረት ወደ መንበረ ፓትርያርክ ቅጥር ግቢ በመግባት አስቀድሞ የገቡ ወጣቶችን ለማስወጣትና ሌሎች የሚገቡትን ደግሞ በር ዘግቶ አላስገባም ያለ ቢሆንም፣ ከውስጥ የነበሩት ባቀረቡት ከፍተኛ ተቃውሞና የውጮቹም የተጠናከረ ተቃውሞ በማድረግ በሩን አስከፍተው የተወሰኑት ተቀላቅለው ተቃውሟቸውን በመንፈሳዊ ስርዓት በማድረግ ኃይለ እግዚአብሔር ነው፣ ኢትዮጵያ ሰላምሽ ይብዛ በማለት ለሀገራቸውና ለቤተ ክርስቲያን ያላቸውን መልካም ምኞት በመግለጽ የመንግስትን ተጽዕኖ የሚቃወሙ የተለያዩ መፈክሮችን ይዘው ተስተውለዋል። ከቤተ ክርስቲያን ጎን እቆማለሁ፣ ቤተ ክርስቲያን ስደት ላይ ነች፣ መንግስት ከቤተ ክርስቲያን ላይ እጁን ያንሳ፣ አባታችን ቡራኬው ይድረሰን ከሚሉት ጀምሮ በተለይም በቤተ ክርስቲያኒቱ የመንፈሳዊ በዓላት የሚከበሩባቸው ይዞታዎች ላይ የቦታ ማረጋገጫ እንዲሰጥ የሚጠይቁም ተስተውለዋል። ቤተ ክርስቲያን ስደት ላይ ነች፣ በቤተ ክርስቲያኗና በምዕመናኑ ላይ የተፈጸመው በደሎች ጠቅሶ መግለጫ አውጥቶ የነበረውን የማህበረ ቅዱሳንን መልእክቶች በአብዛኛው ተጋርተው ተስተውለዋል። በዝማሬ በእልልታ ለጥያቄያቸው ያላቸውን ድጋፍ እና ተቃውሞ ስርዓት በጠበቀ መልኩ ይግለጹ እንጂ ፖሊስ ሂደቱን ለማቋረጥ ከፍተኛ ጥረቶች አድርጓል። ወደ መንበረ ፓትርያርኩ የሚሄዱ የተለያዩ መንገዶችን በአራት ኪሎና አካባቢው በመዝጋት ከልደታ ቤተክርስቲያን አካባቢ የተነሱና ወደ አራት ኪሎ መንበረ ፓትርያርኩ በእግራቸው ጉዞ የጀመሩም እንዲበተኑና እንዲቀሩ መደረጉ ተመልክቷል። ማምሻውን በሚወጡ መረጃዎች አንዳንድ ወጣቶችና የሰልፉ አስተባባሪዎች የተባሉ ታፍነው ታስረዋል የሚል ወሬ በስፋት እየተወራ ቢሆንም ከነፃ ወገን ማረጋገጥ አልቻልንም። የማህበረ ቅዱሳንን መግለጫ ተከትሎ የመንግስት ባለስልጣናትና መንግስት ተነካብን ያሉ ለማጥላላትና ለማውገዝ መሞከራቸውን ተከትሎ በተለይም አቡኑ ላይ ያነጣጠረው ጥቃት ቤተ ክርስቲያኒቷን ለማዳከም ያለመ ነው በሚል ለአቡነ ማትያስ ድጋፍ በመስጠት የቤተ ክርስቲያኒቱን አንድነትና የምዕመናኑን አንድነት ለመከፋፈል የተደረገው ሙከራ እንዳይሳካ መሆኑ ተነግሯል። ይህ ህብር ሬዲዮ የወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ የሚገኙት የኤርትራ ወታደሮች አካባቢውን ለቀው እንዲወጡ አንድ የኢትዮጵያ ከፍተኛ መከላከያ ባለስልጣን መጠየቃቸው ተዘገበ። በትግራይ ክልል ብዛት ያላቸው ወጣት ኤርትራውያኖች በኤርትራ ወታደሮች ታፈኑ መባሉን አስመራ አስተባበለችም። ብሉምበርግ የተባለው የአሜሪካኖቹ የዜና አውታር ከሁለት ቅርብ ምንጮች አገኘሁት ባለው መረጃው በትግራይ ክልል ያሉት የኤርትራ ወታደሮች አካባቢውን ለቀው እንዲወጡ የመከላከያ ኢታማጆር ሹሙ የሆኑት ሌተና ጀነራል ብርሃኑ ጁላ ለኤርትራ ኤርትራ መንግስት አቻቸው ለጀነራል ፊሊጶስ ወልደ ዮሐንስ በቅርቡ ደብዳቤ ልከውላቸዋል ብሏል። ምንም እንኳን የአንድ አገር መከላከያ ሚኒስትር ከሌላ አገር መከላከያ ሚኒስትር ጋር ወታደራዊ ስምምነት ለማድረግ በመንግስታት ደረጃ መሆኑ ባይዘነጋም፣ ብሉምበርግ ማንነታቸው መግለጽ ያልፈለጉ ምንጮች ባለው ጉዳይ ዙሪያ ማብራሪያ ለመጠየቅ ወደ ሌተና ጀነራል ብርሃኑ ጁላም፣ ወደ ጠቅላይ ሚኒስትር አብይ አህመድ ቢሮና ወደ ኤርትራ ማስታወቂያ ሚኒስትር ያደረግኩት ጥያቄ አልተሳካም ብሏል። ይህንም ሁኔታም የተካሄደው አሜሪካ በትግራይ ጉዳይ በኤርትራና በኢትዮጵያ መንግስት ባለስልጣናት ላይ ማዕቀብ በጣለችበት ወቅት ነው ሲልም ብሉምበርግ በዜናው ላይ አካቷል። ይህ በዚህ እንዳለ የእንግሊዙ የዜና አውታር ሮይተርስ በሽሬ መጠለያ ካምፕ የሚገኙ የኤርትራ ተፈናቃዮች ውስጥ ወደ 500 የሚጠጉ ወጣቶች ወደ ኤርትራ ታፍነው ተወስደዋል ሲል አስነብቧል። ከእርዳታ ሰራተኞችና ከሕክምና ምንጮች ባገኘሁት መረጃ ያለው ሮይተርስ በኢትዮጵያና በኤርትራ ወታደሮች ታፍነው ተወስደዋልም ያለ ሲሆን ሶስት የእርዳታ ሰራተኞችና አንድ ዶክተር እማኝነታቸውን አካፈሉኝ ያለው ዜና አገልግሎት ሮይተርስ በትላንትናው ምሽት ላይ ወጣት ስደተኞቹ እየተደበደቡ ገንዘባቸውና ስልካቸውም ተነጥቀው ተወስደዋል ስለመባሉ የሽሬ ጊዜያዊ ኃላፊ የሆኑት ቴዎድሮስ አረጋይ ድርጊቱ መፈጸሙን መጠነኛ መረጃ አለኝ፣ በመቶች የሚቆጠሩም ተወስደዋል ማለታቸውን ሮይተርስም አስነብቧል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በበኩላቸው ስደተኞችን በዘመቻ የማፈስ ምክንያት የለንም፣ ይህ የህወሓት የፕሮፓጋንዳ ስራ ነው በማለትም ወቀሳውን ውድቅ ማድረጋቸውን ሮይተርስም አክሎ ዘግቧል።
የኦሮሚያ ክልል አዲስ አበባን ከኦሮሚያ ልዩ ዞን ወረዳዎች አንዱ አድርጎ የሰየመበት ሕግ ይፋ ሆነ። ይህን ተከትሎ የወረዳ ፍርድ ቤት ተከፍቶ ስራ ጀመረ። ሂደቱ አወዛጋቢ ሆኗል። በጠቅላይ ሚኒስትር አብይ አህመድ ሊቀመንበርነት የሚመራው የኦሮሞ ብልጽግና ፓርቲ የሚያስተዳድረው የኦሮሚያ ክልል የፊንፊኔ ዙሪያ ኦሮሚያ ልዩ ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ኩምሳ ቡሳ የፊንፊኔ ከተማ ወረዳ ፍርድ ቤት ኦሮሚያ ክልል መስተዳደር ፍርድ ቤቶች አደረጃጀት ስልጣንና ተግባር እንደገና ለመወሰን የወጣው አዋጅ 216 2011ን መሰረት በማድረግ በይፋ ተከፍቶ አገልግሎት መስጠት ጀምረዋል ሲሉ በክልሉ መገናኛ ብዙሃን ተናግረዋል። በዚህ አዋጅ መሰረት በህገወጥ መንገድ የፌዴራል መንግስቱ መቀመጫ የሆነችውን አዲስ አበባ የየትኛውም ክልል ንብረት ያልሆነች ሲሆን የኦሮሚያ ክልል ልዩ ጥቅም ይከበርለታል። ይህ ልዩ ጥቅም ኢኮኖሚያዊ ጉዳይን የሚመለከት ነው ተብሎ በህገ መንግስቱ በግልጽ መወሰኑን በመጋፋት ጠቅላይ ሚኒስትሩና ፓርቲያቸው በክልሉ መንግስት የሚታዩ የፍርድ ቤት ጉዳዮችን በአዲስ አበባ የሚታይበት ፍርድ ቤት አቋቁመዋል። ፊንፊኔ ከተማ የኦሮሚያ ጠቅላይ ፍርድ ቤት የክልሉ መንግስት መቀመጫ ከመሆኗ ጋር ተያይዞ የክልሉ መንግስት የተመለከቱ ወንጀል ነክና የፍትሐ ብሔር ጉዳዮችን በዚህ ፍርድ ቤት ይታያሉ ያለ ሲሆን በአዲስ አበባ ከተማ ወይ ፊንፊኔ የኦሮሞ ብሔር ተወላጆች ህገ መንግስታዊ መብታቸውን በመጠቀም በዚህ ፍርድ ቤት በቋንቋቸው የመዳኘትና ተደራሽ የሆነ የፍትህ አገልግሎት የማግኘት መብት ያገኛሉ ይላል። በፊንፊኔ ከተማ የሚኖሩ የኦሮሞ ብሔር ተወላጆች ከአሁን በፊት በፍትህ ለማግኘትና በቋንቋቸው ለመዳኘት ገንዘባቸውና ጊዜያቸውን በማባከን በፊንፊኔ ዙሪያ ኦሮሚያ ልዩ ዞን ወደሚገኙ ፍርድ ቤቶች ሲመላለሱ እንደነበር የተናገሩት ፕሬዝዳንቱ ይህ ፍርድ ቤት በይፋ ተከፍቶ ስራ መጀመሩ ግን ይህንን እንግልትና ውጣ ውረድ ያስቀራል ብለዋል። ከዚህ በፊት በኦሮሚያ ጥቅም ላይ የሚደረጉ ማንኛውም ወንጀሎች በኦሮሚያ ፍርድ ቤት ይታያል የሚል ህግ አውጥተው የነበረ ሲሆን አንዳንዶች ይህን ህግ የአፓርታይድ ህግ ብለውታል። የአገሪቱ የስራ ቋንቋ በበላይነት ተግባራዊ የሚሆንበት የፌዴራል መንግስት መቀመጫ በሆነ አዲስ አበባ ከተማ ውስጥ ለአንድ ብሔር ብቻ ተለይቶ ፍርድ ቤት እንዲቋቋም ከማድረግ ባለፈ በህገወጥ መንገድ ከተማዋን የኦሮሚያ አካል አድርጎ የመውሰዱ እንቅስቃሴ ተጠናክሮ ማሳየቱና ከወዲሁ እየተጭበረበረ ነው የሚባለውን ምርጫ መሰረት አድርጎ ይህንን የተለያዩ ተግባራዊ እርምጃዎች ሊወሰድ ይችላል የሚል ጠቅሷል። ጠቅላይ ሚኒስትሩ በአፋቸው የኢትዮጵያን ህዝብ ኢትዮጵያ ኢትዮጵያ እያሉ እየደለሉ በጎን በኩል ግን የኦሮሞን ጥቅም እናስጠብቃለን በሚል አዲስ አበባን የኦሮሚያ ክልል ለማድረግ አስቀድሞ የእሳቸው ፓርቲና ኦነግን ጨምሮ ተቃዋሚዎች ሲያወጡት የነበረውን መግለጫ በተግባር እየተረጎሙት ነው የሚል ወቀሳም ያቀርባሉ። በዚህ ህግ መሰረት አንድ የኦሮሞ ተወላጅ የቱንም ያህል አማርኛ ቢናገርና ከአማርኛ ተናጋሪ ሌላ ግለሰብ ጋር የፍርድ ቤት ጉዳይ ቢገጥመውና ከሳሽ ቢሆን ተከሳሽን በአስተርጓሚና በትርጉም ስራ ውጪ ለማጉላላት የፊንፊኔ ከተማ የወረዳ ፍርድ ቤት ብለው ዛሬ ተግባራዊ ወዳደረጉት ጉዳዩን የመውሰድ መብት ያለው ሲሆን ሌላው ዜጋ ግን ይህ መብት እንደሌለው ተቀምጧል። የአሜሪካ መንግስት በኢትዮጵያና ኤርትራ ባለስልጣናት ላይ የጣለውን ማዕቀብ ተከትሎ ሂደቱ አገሪቱን ይጎዳል፣ በአንድ ላይ እንቁም በማለት ጠቅላይ ሚኒስትሩን ጨምሮ ጥሪ ቢያቀርቡም በጎን በኩል ግን የእነሱን የኦሮሙማ ስትራቴጂ መስፋፋት ተግባራዊ ለማድረግ እየተንቀሳቀሱ ነው የሚል ወቀሳም ያቀርባሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ደርሷል ከተባለው የሰብአዊ መብት ጥሰት ጋር በተያያዘ አመርቂ ውጤት አላገኘንም በማለት የአሜሪካ አስተዳደር በቀድሞና በወቅቱ የኢትዮጵያና የኤርትራ መንግስት ባለስልጣናት በአማራ ክልልና በህወሓት አመራሮች ላይ የጣለውን የጉዞ ክልከላን በተመለከተ የኢትዮጵያን ሉዓላዊነትን በገንዘብ አንለውጥም፣ ማንም አገር ቀይ መስመሩን እንዲያልፍ አንፈቅድም ሲል የኢትዮጵያ ውጭ ጉዳይ ሚኒስትር በማስጠንቀቂያ አዘል መግለጫ አወጣም። በወቅታዊ ጉዳዮች ከጋዜጠኞች ጋር ቆይታ ያደረጉት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በአሜሪካ አስተዳደር የተወሰደው እርምጃ የግንዛቤ እጥረት እንዳልሆነ እንገነዘባለን። የኢትዮጵያ ሉዓላዊነትንና ነጻነትን የሚተላለፍ ቀይ መስመርን በገንዘብ የማይለወጥ የህልውና ጉዳይ መሆኑን ሊገነዘቡ ይገባልም ብለዋል። ከአሜሪካ ቀጥሎ ሌሎች አገራትም ተመሳሳይ እርምጃ በኢትዮጵያ ላይ ይወስዳሉ ይሆን ተብለው የተጠየቁት ዲና ሙፍቲ ሊያደርጉትም ላያደርጉትም ይችላሉ፣ ውሳኔው የእነርሱ ነው። በእኛ በኩል ማለት የምንፈልገው ይህ አይነቱ እርምጃ የአሜሪካና የኢትዮጵያ ግንኙነት ላይ ጥቁር ጠባሳም ከመጣሉ በተጨማሪ በአፍሪካ ቀንድ በምናደርገው የጋራ የጸረ ሽብር ዘመቻ ላይ አሉታዊ ተጽዕኖ እንደሚኖረው እናውቃለን። አሜሪካኖችም ወደ ልቦናቸው ተመልሰው ቆም ብለው ያስተውሉ ሲሉ የቪዛ እገዳውና የኢኮኖሚ እንደዚሁም የደህንነት ድጎማ ጫናው እንዲከለስም ዲና ሙፍቲ ጠይቀዋል። በአሜሪካ አስተዳደር የተጣለው የቪዛ እገዳ ተቀባይነት የለውም ያሉት አምባሳደር ዲና ዓለም አቀፉ ማህበረሰብ በትግራይ ክልል ያሉ እውነታዎችን እየካደ ይገኛል። ይህ ደግሞ ከግንዛቤ እጥረት ሳይሆን ጉዳዩን ከራስ ጥቅም ጋር ለማያያዝ እየተሰራ ነው በማለትም ቅሬታቸውን ገልጸዋል። ይህ በዚህ እንዳለ በአፍሪካ ቀንድ የአሜሪካ ልዩ አማካሪ የሆኑት አምባሳደር ጄፍሪ ፌልትማን ከአውሮፓ ህብረት ባለስልጣናት ጋር በኢትዮጵያ ትግራይ ጉዳይ ገንቢ ነው የተባለ ውይይት ማድረጋቸውን ከብራስልስም የቀድሞ የፊንላንድ የገንዘብ ሚኒስትር ጃታ ኤርፒከን በማህበራዊ ገጻቸው ላይ አጋርተዋል።
በትግራይ በጾም ሽፋን የተጠራው ተቃውሞ ተግባራዊ የሆነ ነው። አንድ የወረዳ አስተዳዳሪ ዛሬ ተገለዋል። በትግራይ ክልል የ3 ቀን ጾም በሚል በውጭ ሀገር የሚገኙ የህወሓት ደጋፊዎች ያቀረቡትን ጥሪ ተከትሎ ዛሬ በትግራይ አገልግሎት ሙሉ ለሙሉ መቋረጡን ከስፍራ የወጣ መረጃ ይገልጻል። በትግራይ አገልግሎት ሙሉ ለሙሉ የቆመ ሲሆን ጾመ ትግራይ በሚል ከዛሬ ጀምሮ ለ3 ቀን የህወሓት ደጋፊዎች የጠሩትን ተቃውሞ ተከትሎ የተወሰደ እርምጃ መሆኑ ተመልክቷል። ይህ በእንዲህ እንዳለ በትግራይ ጊዜያዊ አስተዳደር በትግራይ ደቡብ ዞን የነቀሰገ ወረዳ አስተዳዳሪ መምህር ኃይለማርያም ካላዩ ዛሬ በህወሓት ታጣቂዎች መገደላቸው ተገልጿል። መምህር ኃይለማርያም ከነዋሪዎች ጋር ስለ እንደርታ እየተነጋገረ እያለ በባጃጅ የመጡ የጁንታው ታጣቂዎች ህዝብ ፊት ገድለውት አመልጠዋል በማለት የአካባቢውን መረጃ የሚጽፈው ግዕዝ ሚዲያ ይፋ አድርጓል። ጁንታው በጾም ሰበብ አድማ ማወጁ ይታወቃል። ይሄ ሳይበቃ የጊዜያዊ አስተዳደር አመራር ገድለዋል በማለት ያስታወሰው ይኸው ዘገባ በየጊዜው የሚገደሉ ጊዜያዊ አስተዳደር አመራሮች ጉዳያቸው እስካሁን ተጣርቶ አያውቅም፣ በሰነድ መልክ ተሰንዶ መግለጫ ተሰጥቶበትም እንደማያውቅ ጠቅሶ ድርጊቱን ተኮንኖ እንደማያውቅና በግፍ የተገደሉት የጊዜያዊ አስተዳደር አመራሮች ውጭ ላሉ የሰብአዊ መብት ተሟጋች የውጭ ሚዲያም እስካሁን እንዲያውቁት አልተደረገም ብለዋል። በትግራይ ያለው ተቃውሞ መነሻ ዶክተር ሙሉ ነጋ ትግራይ ጊዜያዊ አስተዳደር ሆነው በ6 ወር ጊዜ ውስጥ እስከ ታች ድረስ ወርደው ስራ ለመስራታቸው አንዱ ምክንያት ሊሆን እንደሚችልም ተጠቁመዋል። በዶክተር ሙሉ ነጋ ምትክ የተሾሙት የጠቅላይ ሚኒስትር አብይ አህመድ የቅርብ ወዳጅ መሆናቸው የሚነገርላቸው የኢኖቬሽን ሚኒስትሩ ዶክተር አብርሃም በላይ የሪፎርም ስራ ሰርቶ በግፍ የተባረሩ የጊዜያዊ አስተዳደር አመራሮችን እንደገና በመመለስ ስራ የማይሰሩትን በማባረር ህዝቡን ማሳመንና ማደራጀት ይጠበቅበታል የሚል አስተያየት የሰጡም አሉ። በውጭ ሀገር የሚገኙ የህወሓት ደጋፊዎች ራሳቸው እየተመገቡ በረሃብና በችግር ላይ ነው የሚሉትን የትግራይ ህዝብ እንደገና ጾም በሌለበት ወቅት እንዲጾም መጠየቅ ብቻ ሳይሆን በጾም ስም የተቃውሞ አድማ እንዲደረግ ማድረጋቸው መልሶ ትግራይን ይጎዳል የሚል ወቀሳም ቀርበዋል። የትግራይ ጊዜያዊ አስተዳደር የተጠራውን ተቃውሞ አስመልክቶ በይፋ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካው ሚኒሶታ ግዛት በነጭ ፖሊስ ከደረሰበት ጥቃት የተነሳ ህይወቱ ማለፉን ተከትሎ የዓለም አቀፍ መነጋገሪያ ርዕስ የሆነው ጥቁር አሜሪካዊው ጆርጅ ፍሎይድ አንደኛ ዓመቱ ተዘከረ። ፍሎይድ በወደቀበት ስፍራ ላይ የተኩስ ድምፅ መሰማቱም ተዘገበ። ባለፈው ዓመት በዚህ ዕለትም ከሚኒሶታው 38ኛ ጎዳና ላይ በነጭ ፖሊስ ዳሪክ ቼቨን አንገቱ ላይ ለ9 ደቂቃ ያህል ተጨፍልቆ የሞተው ጥቁር አሜሪካዊው ጆርጅ ፍሎይድ ገዳዩ በወንጀል ጥፋተኛ መሆኑ ተረጋግጦበት ፍርዱን በሚጠባበቅበት በዚህ ወቅት በመላው ዓለም የሚገኙ የፍሎይድ ደጋፊዎችና የፍትህ ናፋቂዎችም ጆርጅና በፖሊስ እጅ የወደቁ መሰል ሰላማዊ ዜጎችን ዘክረዋቸዋል። ዝክረ በዓሉን በማስመልከት ፕሬዚዳንት ጆ ባይደንና የህዝብ እንደራሴዎች የጆርጅ ፍሎይድ ቤተሰቦችን ዋሽንግተን ዲሲ ላይ ዛሬ ያነጋግሯቸዋል ተብሎ የሚጠበቅ ሲሆን፣ በተለይ በፖሊስ አሰራር ጉዳይ ህጉ እንዲሻሻል ከፍተኛ ኃላፊነት የተጣለበት የአሜሪካ የህዝብ እንደራሴዎች ለመጀመሪያ ጊዜ በግንባር ያነጋግራቸዋልም ተብሏል። ከህዝብ እንደራሴዎቹ ዋነኛ የሆኑት ካረን ባስ ህጉ እንዲሻሻል የተገባው ቃልን ተግባራዊ እናደርገዋለን፣ ተግባራዊነቱም እስኪሳካ የጥምር የፖለቲካ ፓርቲ ስራችንን ይቀጥላልም ብለዋል። ዝክረ ጆርጅም ፍሎይድን በተመለከተም የቀድሞ የአሜሪካ የመጀመሪያው ጥቁር አሜሪካዊ ፕሬዚዳንት ባራክ ኦባማም በወዳጆ ትስስር ገጻቸው ላይ እንዳጋሩትም ካለፈው አንድ ዓመት ጀምሮ በርካታ ወገኖቻችን፣ ወላጆች፣ ልጆች፣ ጓዶችም ከእኛ ተነጥቀዋል። የፍትህ እጦትም ሲበዛም ሂደቶችም ይቀጥላሉ። ቃላቶች ወደ ተግባር ሊለወጡ ይገባልም ሲሉ አስተያየታቸውን ሰንዝረዋል። ይህ በዚህ እንዳለም ዛሬ የጆርጅ ፍሎይድ አንደኛ ዓመት በሚከበርበት ወቅት ፍሎይድ አደባባይ ተብሎ በሚታወቀው የፍሎይድ የወደቀበት የሚኒሶታው አደባባይ አካባቢ ማንነታቸው ያልታወቁ ወገኖች የተኩስ ሩምታ ማሰማታቸውን ፎክስ ኒውስ ዘግቧል። በዚህም የተኩስ ሩምታም በአንድ ሰው ላይ ጉዳት መድረሱም ተመልክቷል።
ምርጫ ቦርድ የገዢው ፓርቲ ጣልቃ ገብነት እንዳለ በከፊል አመነ። ችግሩን ሙሉ ለሙሉ መግለጽ አልፈልግም። የኢትዮጵያ ብሔራዊ ምርጫ ቦርድ አወዛጋቢውን የዘንድሮ ስድስተኛ ሀገራዊ ምርጫን ተግባራት እያከናወነ መሆኑና የመራጮች ምዝገባ መጠናቀቁን የመራጮች ምዝገባ ይፋ መደረጉን ጠቅሶ የመራጮች ምዝገባ ሂደት ከሞላ ጎደል ስኬታማ ነው ሲል በርካታ ችግሮች ያሉትና በኦሮሚያ፣ በሶማሌና በአዲስ አበባ ክልል ግልጽ የሕግ ግድፈት ያለባቸውን ሂደቶች አድበስብሶ አልፏል። የመራጮች ምዝገባ ሂደቱን ለገዢው ፓርቲ አስረክበዋል ተብሎ እየተወቀሰ የሚገኘው ምርጫ ቦርድ የመራጮች ምዝገባ ሂደት ከሞላ ጎደል በስኬታማ ተጠናቋል ካለው ጎን ለጎን የዝቅተኛ የመንግስት እርከን ሰራተኞች፣ ወረዳ፣ ቀበሌ ወዘተ ጣልቃ ገብነቶች በተለያየ መንገድ ለሚመለከታቸው አካላት ሲያሳውቅ ቆይቷል በማለት ችግሩን በከፊል አጋልጧል። በቅርቡ በቦርዱ በግንባር ወደ ምርጫ ጣቢያዎች በመሄድ በነጻ የስልክ መስመር የሚመጡ ጥቆማዎችን በመከታተል የክትትል ቡድኑን በማሰማራት የምዝገባ ሂደቱን ለመመርመር ሞክሯል ያለው ምርጫ ቦርድ፣ በዚህ መሰረት የዝቅተኛ የመንግስት እርከን ላይ የሚገኙ ሰራተኞች ምርጫ ጣቢያ ላይ ያለምንም ከቦርዱ የሚሰጥ የፓርቲ ወኪልነት የሚያሳይ መታወቂያ መገኘት፣ የምርጫ አስፈጻሚዎችን መረጃ መጠየቅና በአንዳንድ ሁኔታዎች የመራጮች ምዝገባን ለመጎብኘትና መረጃዎችን ለመውሰድ ጥረት በማድረግ ጣልቃ መግባታቸውን ተረድተናል ብለዋል። ይህ በተለይ ወደ ድምፅ መስጫ ቀን እየተጠጋን በመጣን ጊዜ የምርጫ ሂደቱን በከፍተኛ ሁኔታ የሚያውከው ከመሆኑም በላይ በምርጫ ሕጉም ሆነ በወንጀለኛ መቅጫ ሕጉ የተቀመጠ ወንጀል በመሆኑ ማንኛውም የዝቅተኛ መንግስት እርከን ሰራተኛ ከቀበሌ፣ ወረዳ ወይም ያልተፈቀደለት ሌላ አካል ምርጫ ጣቢያ ውስጥም ሆነ 200 ሜትር ርቀት ዙሪያ ላይ እንዳይገኝ ቦርዱ ለፓርቲ ወኪሎች የእውቅና ባጅ በመስጠቱ የእውቅና ባጅ ከተሰጣቸው ፓርቲ ወኪሎች ውጪ ማንኛውም አካል የመራጮች ምዝገባና ተመዝጋቢዎች መረጃን አስመልክቶ ምርጫ ጣቢያም ሆነ የምርጫ ክልል አስፈጻሚዎችን እንዳይጠይቅ እንዲሁም በምርጫ ጣቢያ ውስጥ እና በ200 ሜትር ርቀት ዙሪያ እንዳይገኝ ማንኛውም የመንግስት እርከን ሰራተኛ ከቦርዱ የበላይ ኃላፊዎች እውቅና በማግኘት ወይም በልዩ የደህንነት ሁኔታ ካልሆነ በስተቀር ለምርጫ አስፈጻሚዎች ከምርጫ ጋር የተገናኘ ቁሳቁሶችን እንዲያንቀሳቅሱ ትዕዛዝ፣ አቅጣጫና ጥቆማ እንዳይሰጥ እጅግ በጥብቅ ያሳስባል ሲል ገልጿል። ምርጫ ቦርድ እስካሁን በአዲስ አበባ ከኦሮሚያ ክልል እየመጡ በብዛት የተመዘገቡ ከመዝገብ ጋር እየተመሳከረ መራጮች በሌሉበት የምርጫ ካርድ ላይ ቅጽ እየተሞላ ይሰጥ እንደነበር፣ በተለይ በኦሮሚያና በሶማሌ ክልል ካድሬዎች አስቀድመው የምርጫ ካርድ እየወሰዱ ቤት ለቤት ሳይቀር ማደል ጀምረዋል የሚል ቅሬታ እየተደመጠ ሲሆን፣ በአደባባይ በብዛት በሸቀጣሸቀጥ ሱቅ ጭምር የምርጫ ካርድ የምርጫ አስፈጻሚ ያልሆኑ ሲያድሉ በየሜዳው የተበተኑና ሌላው ቀርቶ መንግስት ሸኔ በሚላቸው የኦሮሞ ነጻነት ግንባር ኦነግ ታጣቂዎች እጅ የወደቁ የምርጫ ካርዶች መታየታቸው ጠቅሰን በተደጋጋሚ መዘገባችን ይታወሳል። የምርጫ ቦርድ በአዲስ አበባ፣ ኦሮሚያና ሶማሌ ክልል ጥቂት የምርጫ ጣቢያዎች በስተቀር ከመራጮች ምዝገባ ጋር በተገናኘ የተፈጠሩትን ትልቅ የምርጫ ሂደት ግድፈቶችን እስካሁን ድረስ በይፋ አላመነም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአሜሪካ የሚኖሩ ትውልደ ኢትዮጵያን የአማራ ብሔር ተወላጆች በፕሬዚዳንት ጆ ባይደን አስተዳደር ክህደት እንደተፈጸመባቸውና በድርጊቱም ቅሬታ እንዳደረባቸው ገለጹ። ፎክስ ኒውስ እንደዘገበው የአማራ ብሔር ተወላጆች በተለያዩ የአገሪቱ ክፍሎች በተለይ በኦሮሚያና በቤንሻንጉል ጉሙዝ ክልሎች ውስጥ በተደጋጋሚ ለደረሱባቸው ብሔር ተኮር ጥቃቶች አቤት ባሉበት ወቅት የፕሬዚዳንት ጆ ባይደን አስተዳደር አንዳችም የጠነከረ አቋም ያለመያዙም ቅሬታ እንደተሰማቸውና የባይደን ፖሊሲን ከክህደት ጋርም እንደሚያነጻጽሩት ተናግረዋል ብሏል። እማኝነታቸውና ቅሬታቸውን ከሰጡት መካከል አንዱ የሆኑት የ47 ዓመቱም ቄስ እስክንድር ጌታነህ ባለፈው ሚያዝያ 12 2001 የኦሮሚያ ልዩ ኃይሎች እጅ የታገዘበት ነው በብሔር በተባለው ብሔር ተኮር ጥቃትና የህይወትና የንብረትም መጥፋት ሲከሰት አንዳችም ጣልቃ የሚገባ ኃይል አለመኖሩን በመግለጽ ለ29 ዓመታት ከኖሩበት ቀዬ መፈናቀላቸውን፣ ከ16 በላይ ሰዎች መሞታቸውን፣ በ3 ቀናት ውስጥም ከ700 በላይ የአማራ ብሔር ተወላጆች መኖሪያ ቤቶች መውደማቸውን፣ ከ27 ሺህ በላይ ዜጎች መፈናቀላቸውን መቀመጫውን በአሜሪካ ያደረገው የአማራ ማህበር በአሜሪካ ያጠናቀረው መረጃ በመጥቀስ ፎክስ ኒውስ ዘግቧል። ቄስ እስከዳር እና ቤተሰቦቻቸው ከ2 ሳምንታት ጉዞ በኋላ ህይወታቸውን በማትረፍ ባህር ዳር ቢገቡም ለዘመናት ያተረፉትና ለዘመናት ያፈሩት ቤትና ንብረታቸው የጠፋው የሰው ህይወትም ያለ ቄስ እስከዳር እና ቤተሰቦቻቸው ከ2 ሳምንታት ጉዞ በኋላም ህይወታቸውን በማትረፍ ባህር ዳር ከተማ ቢገቡም ለዘመናት ያፈሩትም ቤትና ንብረታቸው የጠፋውም የሰው ህይወትም ያስከተለው የሞራል ስብራትም እንዳልቀለለላቸው ይናገራሉ። የአሜሪካና ሸሪኮቿ ትኩሳት ሁሉ ወደ ትግራይ በሆነበት ወቅት በሚሊዮኖች የሚቆጠሩ አማራ ብሔር ተወላጆች ላይ የሚደርሰው መጠነ ሰፊ በደልና መገፋት ቸል መባሉ በምዕራባውያኑ ላይ በተለይ በአሜሪካ ፖሊሲ ቀማሪዎች ላይም ቅሬታ እንዳላቸው ፎክስ ኒውስ አያይዞ ዘግቧል። እንደ አማራ ማህበር በአሜሪካ መረጃ መሰረት ከሆነ በቅርቡ በአማራ ብሔር ተወላጆች ላይ በደረሱት የተለያዩ ጥቃቶች ከ2000 በላይ ዜጎች ሞተዋል። ከ800 ሺህ በላይም ከቤት ንብረታቸውም ተፈናቅለዋል።
የአሜሪካ መንግስት በአማራና በኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ጥቃት በሚያስፈጽሙ መሪዎችና አባሎቻቸው ላይ ተጨማሪ የጉዞ እገዳ እንዲያደርግ ጥሪ ቀረበ። በባለስልጣናት ላይ የወሰደውን የጉዞ ማዕቀብ እንደግፋለን ሲሉ ሶስት ድርጅቶች መግለጫ አወጡ። የአሜሪካ መንግስት በኢትዮጵያና በኤርትራ ባለስልጣናት ላይ በትግራይ የተፈጸመውን የሰብአዊ መብት ጥሰት መሰረት አድርገው የጣሉት የጉዞ እቀባ ተገቢነት ያለውና ከልባችን እንደግፋለን ሲሉ የድምፅ አልባ ኢትዮጵያውያን ድምፅ ግብረ ኃይል፣ የዲሲ አካባቢ ፍትህ ለኢትዮጵያን አስተባባሪ ስብስብ በጋራ ባወጡት መግለጫ ገለጹ። ሁለቱ የሲቪክ ድርጅቶች ማዕቀቡ ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩት የኦሮሞ ሕዝብ ዴሞክራሲያዊ ድርጅት ኦህዴድ ብልጽግና ፓርቲ ጋር አጋር የሆኑት የሽብርተኛው የኦሮሞ ነጻነት ግንባር ኦነግና የቤንሻንጉል ጉሙዝ ብልጽግና ፓርቲ አባሎችና አመራሮች ጭምር በኢትዮጵያ በአማራና በኦርቶዶክስ ክርስቲያን ማህበረሰቦች ላይ የሚፈጽሙትን የዘር ማጥፋት፣ የዘር ማጽዳትና የሰብአዊ መብት ጥሰት ትኩረት እንዲሰጥ በማለት የአሜሪካን መንግስት ጠይቀው መሪዎቻቸውና አባሎቻቸው የቪዛ ማዕቀብ እንዲደረግባቸው ጥያቄ አቅርበዋል። የጠቅላይ ሚኒስትር አብይ አህመድ አገዛዝ የ116 ሚሊዮን ኢትዮጵያንን ህልውና ከሚያጨልምና ኢትዮጵያንም እንድትበታተን ከሚያደርጋት በአስቸኳይ ከስልጣን ወርዶ በምትኩ በባለሙያዎች የሚመራ የስልጣን ጊዜ ገደብ ያለው የሽግግር መንግስት እንዲቋቋም እኛ በዋሽንግተን ዲሲ፣ በሜሪላንድና በቨርጂኒያ እንዲሁም በአካባቢው ግዛቶች የምንኖር ኢትዮጵያና ትውልደ ኢትዮጵያን አሜሪካውያን ፍላጎታችንና ምርጫችን መሆኑን እናሳውቃለን በማለት የድምፅ አልባ ኢትዮጵያን ድምፅ ግብረ ኃይል የዲሲ አካባቢው ፍትህ ለኢትዮጵያን አስተባባሪ ስብስብ ለአሜሪካ ውጭ ጉዳይ ሚኒስቴር በጻፉት ደብዳቤ ገልጸዋል። ይህንኑ ደብዳቤያቸው ለተለያዩ መገናኛ ብዙሃን አድርሰዋል። ይህ በእንዲህ እንዳለ በአገር ቤት የአሜሪካ መንግስት በኢትዮጵያ ባለስልጣናት ላይ የጣለውን የጉዞ እገዳ መሰረት በማድረግ በመንግስቱ መገናኛ ብዙሃን ከፍተኛ የተቃውሞ ቅስቀሳ ተጠናክሮ ቀጥሏል። ህዝቡ አንድ በመሆን ማዕቀቡን መመከት ይችላል የሚሉ ተደጋጋሚ ጠንካራ ቅስቀሳዎች መቅረብ ጀምረዋል። ይህ በእንዲህ እንዳለ በውጭ የሚገኙ ኢትዮጵያውያንም ማዕቀቡ አገር ይጎዳል ከሚሉት ጀምሮ ማዕቀቡ አገር ሳይሆን ባለስልጣናት ላይ ያነጣጠረ ነው፣ የኢትዮጵያ ባለስልጣናት እየፈጸሙት ያለውን የሰብአዊ መብት ጥሰት በተለይም አሜሪካ በኦሮሚያና በቤንሻንጉል ክልል የተፈጸመውን ጨምሮ በቅርቡ ባጣዬ በንጹሐን ላይ ያነጣጠረውን በመንግስት የሚደገፍ ጥቃት ጭምር ትኩረት ሊሰጥ ይገባል ብለው ጥያቄ ያቀረቡም አሉ። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በጎረቤት ሱዳን ዳርፉር ግዛት ውስጥ በሰላም ማስከበር ተግባር ላይ ተሰማርተው ከነበሩት የኢትዮጵያ የመከላከያ ሰራዊት አባላት መካከል ያፈነገጡት የትግራይ ተወላጆች የሆኑ የቀድሞ የመከላከያ ሰራዊት አባላት በሱዳን ውስጥ ለምን የፖለቲካ ጥገኝነት ለመጠየቅ እንደወሰኑ ተናገሩ። አጃንስ ፍራንስ ፕሬስ ካነጋገራቸው ተገን ጠያቂዎች መካከል አንዱ የሆነው የ47 ዓመቱ ኮማንደር አለቃ ሀጎስ በኢትዮጵያ ውስጥ በትግራይ ተወላጆች ላይ የዘር መድሎና የዘር ማጽዳት በመካሄድ ላይ በመሆኑ ወደ አገሬ አልመለስም ብሏል። በኮማንደር አለቃ ሀጎስ እምነት ባለፈው ህዳር በትግራይ ውስጥ በህወሓትና በመከላከያ ሰራዊቱ መካከል ለተፈጠረው ግጭት ዋነኛ መንስኤውም ጠቅላይ ሚኒስትር አብይ አህመድ የህወሓት ባለስልጣናትን ለማሰርና ትጥቅ ለማስፈታት ባደረጉት ዘመቻ የተነሳ ነው በማለትም የመከላከያ ሰራዊቱ ከፍተኛ አባላትም ቀደም ሲል በተለያዩ ጊዜያት ከሰጡት እማኝነትና ጋዜጣዊ መግለጫ የተለየ አስተያየቱን አንሸራሽሯል። የ40 ዓመቱ የትግራይ ተወላጅ የሆነው የቀድሞው የሰላም አስከባሪ አረጋይ መሐሪ በበኩሉም በትግራይ የሚገኙ ወገኖቻችን ሁሉም ተፈናቅለዋል፣ በርካታዎች ተደፍረዋል፣ የተለያዩ ዘግናኝ በደሎችም ተፈጽመዋል። የኔ አባቴና እናቴ በአሁኑ ወቅት የት እንዳሉ አላቅም በማለትም እርሱም ከ120 ጓዶቹ ጋር በሱዳን ግራገር የስደተኞች ጊዜያዊ መጠለያ መቆየትን መምረጡን ለአጃንስ ፍራንስ ፕሬስም ገልጿል። የመጀመሪያ ስሟን ብቻ መናገር የፈለገችው የ29 ዓመቷ የቀድሞ የሰላም ጓድም ፍረወይኒ በበኩሏ እኛ የትግራይ ተወላጆች የህወሓት ደጋፊዎች ናችሁ በመባል በመከላከያ ሰራዊቱ በደልና መገለል ይደርስብናል። ወደ ኢትዮጵያ ብመለስ ሊገሉኝ ወይም torture ሊያደርጉኝ ይችላሉ። ከዚህም አኳያ እዚህ ተገን ለመጠየቅ ተገድጃለሁ ማለቷን አጃንስ ፍራንስ ፕሬስም ዘግቧል። በደቡብ ሱዳን አብዬ ግዛትና በሱዳን ዳርፉር በሰላም ማስከበር ተግባር ላይ የነበራቸውን ግዳጅ ጨርሰው ወደ አገር ቤት መመለስ ሲጠበቅባቸው አንመለስም በማለት ተገን የጠየቁት የትግራይ ተወላጆች የሆኑ የቀድሞ የመከላከያ ሰራዊት አባላት ዙሪያ በቅርቡ የመከላከያ ከፍተኛ ባለስልጣናት በሰጡት አስተያየትም እነዚህ ወገኖች የመከላከያውን ብሔራዊና ሙያዊ ተልእኮን የሚያንጸባርቁ አይደለም፣ ከኛ ጋር ትላንትም ሆነ ዛሬ እየተዋደቁ የሚገኙ የትግራይ ተወላጅ የሆኑ የመከላከያ አባላትን አይወክሉም በማለትም እንቅስቃሴያቸውና ውጥናቸውን ማጣጣላቸውን መዘገባችን አይዘነጋም።
ጠቅላይ ፍርድ ቤት በምርጫ እጩነት እንዲመዘገቡ የወሰነላቸው እነ እስክንድር ነጋ እስር ቤት ሆነን የምርጫ ቅስቀሳ እንድናደርግ ይፈቀድልን ሲሉ ጠየቁ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ከፍተኛ አመራሮች ፕሬዚዳንቱን እስክንድር ነጋን ጨምሮ ትላንት ጠቅላይ ፍርድ ቤት ሁለተኛ ሰበር ሰሚ ችሎት በምርጫ በእጩነት እንዲወዳደሩ ውሳኔ የሰጠ ሲሆን፣ ለዚሁ ምርጫ ካሉበት እስር ቤት ሆነው የተለያዩ የምርጫ ቅስቀሳ ሂደቶችን እንዲያደርጉ የፌዴራል ከፍተኛ ፍርድ ቤትን ጠይቀዋል። አመራሮቹ ጥያቄውን ያቀረቡት በትላንትናው ዕለት የሰበር ሰሚ ችሎት በመጪው ምርጫ በእጩነት ተመዝግበው መወዳደር ይችላሉ ያለውን ውሳኔ ማስተላለፉን ተከትሎ መሆኑ ተጠቁሟል። አራቱ የባልደራስ ፓርቲ አመራሮች ፕሬዚዳንቱ እስክንድር ነጋ፣ የድርጅት ጉዳይ ኃላፊው ስንታየው ቸኮል፣ ቀለብ ወይም አስቴር ስዩምና የሴቶች ጉዳይ ኃላፊዋ አስካለ ባልቻ በጋራ ያቀረቡት ጥያቄ ሲሆን፣ ከእስር ቤት ሆነው መግለጫዎችን እንዲሰጡና የተለያዩ የቅስቀሳ ወረቀቶችን እንዲበትኑ እንዲፈቀድላቸው ጠይቀው፣ አቶ ስንታየው ጥያቄው ያቀረበው እሳቸውን ጨምሮ የአምስት ተከሳሾችን መደበኛ የክርክር ሂደትን ለመመልከት ለተሰየመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት መሆኑ ተመልክተዋል። ይህ በእንዲህ እንዳለ እነ እስክንድር ነጋ የታሰርነው በሐሰተኛ መረጃና በፖለቲካ ተሳትፏችን በመሆኑ በምርጫው እንዳንሳተፍ ቀጠሮ በማጓተት ላይ ነው። ሂደቱ ተፋጥኖ በፈጠራ ክሱ ነፃ እንደምንወጣ እናምናለን። በምርጫው መወዳደርና በህዝብ መዳኘት እንፈልጋለን ሲሉ በተደጋጋሚ ፍርድ ቤቱን ጠይቀው እንደነበር ይታወሳል። ወይዘሪት ብርቱካን ሚደቅሳ የሚመራው የኢትዮጵያ ብሔራዊ ምርጫ ቦርድ ራሱ ከሚከተለው የምርጫ ህግ በተጻረረ መንገድ ያልተፈረደባቸው ሰዎች በምርጫ እጩነት አይቀርቡም ተብሎ የተጻፈ ህግ ሳይኖር በምርጫ እጩነት አይቀርቡም ብለው ውሳኔ መስጠታቸውን ተከትሎ ባልደራስ ወደ ፍርድ ቤት በመሄዱ ትላንት በተሰጠው የጠቅላይ ፍርድ ቤት ውሳኔ በእጩነት ምርጫ ቦርድ እንዲመዘግብ ውሳኔ ሰጥቷል። ምርጫ ቦርድ በእነ እስክንድር ላይ የተሰጠውን ውሳኔ መሰረት አድርጎ ዛሬም ድረስ በይፋ የሰጠው ምላሽ የለም። ትላንት እስክንድር ምርጫ ቦርድ ይግባኝ በመጠየቅ ሂደቱን እንዳያጓትት ከእስር ቤት ጥያቄ ማቅረቡን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የትውልደ ኢትዮጵያዊቷ ሞዴሊስትና የቢዝነስ ሰው ሮዛ ንጉሴ ባለቤት የሆነው እውቁ የሙዚቃ አቀንቃኝና የቢዝነስ ዘዋሪው አከን አሜሪካ ውስጥ ወሮበሎች ጉድ ሰሩኝ ይላል። አትላንታ ጆርናል ኮንስቲትዩሽን የግዛቲቱ ፖሊስን ዋቢ አድርጎ እንዳስነበበው የ R&B ሙዚቃ ግራሚ አዋርድ እጩ የሆነውና የ multi millionaire ባለቤቱ አሉሜ ታይማም ወይም ብዙዎቹ በአከን ስያሜው የሚያውቁት አርቲስቱ በትላንትናው ምሽት ባክሄድ ከተባለ ስፍራ ለዘመናዊ SUV ሬንጅ ሮቨሩ መኪና ነዳጅ ለመሙላት የመኪና ሞተሩን ሳያጠፋ አገር አማን ነው በማለትም የነዳጁን ታንከር እየሞላ መሆኑን በመገንዘብ ላይ ሳለ አከን ነጩ ዘመናዊ ሬንጅ ሮቨር መኪናው መንቀሳቀስ መጀመሩን ያስተውላል። ቱጃሩ አከን በዕለታዊ የፖሊስ ሪፖርት ላይ እንዳመለከተውና በተንቀሳቃሽ ካሜራ ወይም CCTV እንደተረጋገጠው ከአንድ ጥቁር sedan BMW መኪና ውስጥ የወጣ ወሮበላ የአከን ዘመናዊ መኪናን ከግብረ አበሮቹ ጋር በመሆን ሲድኒ ማርከስ ብሉቫርድ ከተባለ ጎዳና ላይ እየከነፈ ይዘው ይሰወራሉ። ከምሽቱ በአትላንታ ሰዓት አቆጣጠር 11 ሰዓት ከ37 PM ወይም በኢትዮጵያ 5 ሰዓት ከ37 ምሽት ላይ ዘመናዊ መኪናው የተዘረፈበት አከን በመኪና ውስጥ የእጅ ስልኩ ጭምር አስቀምጦ ስለነበረ የወሮበሎቹን እንቅስቃሴ ከአንዴም ሁለቴ በዘመናዊ ቴክኖሎጂ በ apps አማካኝነት ለመቃኘት ቢሞክርም የክፍለ ከተማ ፖሊስም በግምት እኩለ ሌሊት 12 ሰዓት ከ15 AM ሲደርስ መኪናዋ ከእይታ ውጪ መሆኗን ይገነዘባል። በስተመጨረሻም ፎረስት ፓርክ የተባለ አካባቢ መኪናዋ በበነጋታው ጠዋት መገኘቷን የፖሊስ ቃል አቀባዩ ስቲቭ አቨሪ እንደተናገሩት እንደዚህ አይነት የመኪና ስርቆቶች እየተበራከቱ በመምጣታቸው የጦር መሳሪያዎችን ጨምሮ ጠቃሚ የሆኑ ነገሮችን በመኪና ውስጥ አለማስቀመጥ፣ ቁልፍንም ሞተር ላይ ጥሎ አለመሄድ፣ መኪና በተገቢው መቆለፍ ይጠበቃልም ብለዋል። እንደ አትላንታ ጆርናል ዘገባ የትውልደ ኢትዮጵያዊቷ ሮዛ ንጉሴ ባለቤት የሆነው የ48 ዓመቱ ትውልደ ሴኔጋላዊና የአሜሪካ ዜግነት ያለው ቱጃሩ አከን መኪናው የሰረቁት ሰዎች ማንነት እስካሁን ድረስም አልታወቀም ተብሏል። ባለፈው ጥር ወርም እንደዚህ ታዋቂው actor እና ራፐር ሉዳክሪስ እዚያው አትላንታ ውስጥ ከአንድ የገንዘብ ማሽን ATM ገንዘብ ለማውጣት የመርሴዲስ መኪናውን ሞተር አለማጥፋቱን የተረዱ ወሮበሎችም ጉድ ሰርተውት እንደነበረና በኋላም መኪናዋን በፖሊሶችም ታድና መመለሷን አትላንታ ጆርናል አክሎ ዘግቧል። አከንና በኡጋንዳ ውስጥ ያደገችው ሮዛ በኡጋንዳ ውስጥ የባለብዙ ሚሊዮን ቢዝነስ ለመክፈት እቅድ ያላቸው ሲሆን በቅርቡም በፕሬዚዳንት ሙሴቪኒ የበዓለ ሲመት ላይ ሲያከብሩም ከተጋበዙት እንግዶች መካከል መሆናቸውና በትውልድ አገሩም ሴኔጋልም ከ6 ቢሊዮን የአሜሪካን ዶላር በላይ የሚፈጅ ዘመናዊ ከተማ ወይም ዋካንዳ ለመቆርቆር በሂደት ላይ መሆኑን ቀደም ሲል መዘገባችን ይታወሳል።
ለኢትዮጵያ ሻምፒዮና የእግር ኳስ ቡድን ፋሲል ከነማ ከ162 ሚሊዮን በላይ ቃል ተገባ። የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳ ልገሳ ጥያቄ እያስነሳ ነው። የዘንድሮ የኢትዮጵያ ሻምፒዮና የሆነው ፋሲል ከነማ ስፖርት ክለብ ፋሲል ከነማን ብቻ ሳይሆን ከኢትዮጵያ አካባቢዎች የሚፈልቁ ስፖርተኞች ይሰለጥኑበታል ተብሎ የታሰበውና ጎንደር ላይ በክለቡ ለመገንባት ለታቀደው ግዙፍ የስፖርት አካዳሚ የክልሉ መንግስትን ጨምሮ የተለያዩ ባለሀብቶችና ክልሎች አስተዋጽኦ አድርገዋል። ከ162 ሚሊዮን በላይ ቃል መገባቱን አዘጋጆቹ ይፋ አድርገዋል። ዛሬ በሸራተን ሆቴል በቀጥታ በተሰራጨው የቴሌቶን ፕሮግራም ላይ የአማራ ክልል 20 ሚሊዮን የሰጠ ሲሆን የኦሮሚያ ክልል ምክትል ፕሬዚዳንት አቶ ሽመልስ አብዲሳ 25 ሚሊዮን ብር ለመስጠት ቃል ገብተዋል። አቶ ሽመልስ አብዲሳ ልገሳ ተከትሎ የኦሮሚያ ክልል ለአማራ ብሔር ተወላጆች ያለው አመለካከት በተለይም ለውጡ ከመምጣቱ በፊት ኦሮማራ በሚል ትብብር ለውጥ ከተያዘ በኋላ በአማራ ላይ ያነጣጠረውን ጥቃት በግንባር ቀደምትነት ይመራሉ ከሚባሉት አንዱ አቶ ሽመልስ አብዲሳ የዛሬው ልግስናቸው ከምስጋና ይልቅ ያለፈ ተግባራቸውን በማስታወስ ውግዘት አስከትሎባቸዋል። በዝግጅቱ ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጨምሮ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር፣ አቶ ሽመልስ አብዲሳን ጨምሮ የተለያዩ ክልል ፕሬዝዳንቶች፣ ቀዳማዊ እመቤት ዝናሽ ታያቸውን ጨምሮ የተለያዩ ታዋቂ ግለሰቦችና ባለስልጣናት፣ ነጋዴዎች፣ የክለቡ አመራሮች፣ የክለቡ ተጫዋቾችና ደጋፊዎች ተገኝተው ታላቅ የቴሌቶን ፕሮግራም ተካሂዷል። በዝግጅቱ ላይ ተገኝተው ንግግር ካደረጉት መካከል አቶ ደመቀ መኮንን ቀኑ ፋሲል ከነማ ድሉን የሚያከብርበትና የአፍሪካ ቀን መሆኑ የተለየ ያደርገዋል ያሉ ሲሆን ከየማዕዘኑና ከየዘርፉ የሚወጡትን ጀግኖች በታሪክ ማጣቀስ እንደነሱ መስራት እንደሚጎድል አንስተው በተለያዩ ዘርፍ በርካታ የጋራ ጀግኖች ያሉ ታሪክ በተዛባ መልኩ ለትውልዱ መተላለፉ ኢትዮጵያ በሁሉም ማዕዘናት ያሏትን በርካታ ጀግኖች በመቀበል ረገድ ችግር ፈጥሯል ሲሉ ጠቅሰዋል። ጀግኖቻችንን ማወቅ የጋራ ሀብት አድርጎ በእነርሱ መኩራት፣ ማጣቀስ፣ እነሱን መከተል የተሻለ ሆኖ መገኘት ነው ይሄ ትውልድ የሚገባው በማለት የተናገሩት አቶ ደመቀ በስፖርት ዘርፍ በድል አድራጊነት አጼዎቹ የኢትዮጵያ ሕዝብ የጋራ ጀግኖች መሆናቸውን ተናግረዋል። በተለያየ ዘርፍ እንደ አርአያነት የሚነሱ ሀገራዊ ጀግኖች እንዳሉና በስፖርቱ ዘርፍ አብነቶችን የጠቀሱት አቶ ደመቀ የጋራ ጀግኖችን በማክበር በማወቅና በመኩራት ሀገርን ወደፊት ማራመድ ይገባል ሲሉ ተናግረዋል። ፋሲል ከነማ ከክለብ በላይ የአማራ ሕዝብን በደልና ችግር በየጊዜው ክለቡ በሚያደርጋቸው ጨዋታዎች ላይ ደጋፊዎቹ ህወሓት ስልጣን ላይ ያለም ሆነ ህወሓት ከስልጣን ከወረደ በኋላ ድምጻቸውን ሲያሰሙ የቆዩ ሲሆን በቅርቡ በወልቃይት ወፋርግፍ በተከበረው የምስጋና ፕሮግራም ላይ ከተመሰገኑት መካከል ፋሲል ከነማ ስፖርት ክለብ ይገኝበታል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።